ተቀጥራ የምትሰራበት የአሰሪ ልጆቿን ለማዳን ስትል ከአጋቾች እጅ ላይ በጣም በሚያሳዝን ሁኔታ ባልተጠበቀ የተገደለችው አሳዛኟ የቤት ሰራተኛ የሀብታም ጉዳይ የኢቷ ንግግር በርካቶችን እንባ አራጭቷል። ፖሊስ ደግሞ በዛ ዙሪያ ማብራሪያ ሰጥቷል። ምንድነው የሰጠው? ምንድን ነበር የተፈጠረው? ሚኪ ታቦርን subscribe በማድረግ ወቅታዊና ተአማኒ መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አብዛኞቹ በጣም ልብ የሚነካ ታሪክም ነው። አንዳንድ ሰራተኞችን የማይወክሉት ደግሞ ወጥቶ የሚሰሩት ነገር የቤት ሰራተኛን የማይወክሉት አብዛኞቹ የቤት ሰራተኞች መልካሞች ናቸው፣ የቤት አጋዦችም ናቸው የሚባሉትም ማለትም ነው። ምክንያቱም የሰው ልጅ አጥቶ ነው፣ ተቸግሮ ነው፣ ራሱን ለመቀየር ከምለምን የሰውን እጅ ከሚያይ በማለትም ሰው ቤት ተቀጥሮ ይሰራል። ምክንያቱም የጉልበቱን የላቡም ነው የምሰራው የሚያገኘውም። ታዲያ አንዳንዶች ከዚህ በፊት የቤት ሰራተኞች የሚያደርጉት ከዚህ በፊት የማይረሳ በቦሌ አራብሳ ጭካኔ በተሞላ መልኩ ግድያ የፈጸመችው፣ ሌሎችም እንደዚሁ ልጆችን ደግሞ በማሳገት ዙሪያ እንግዲህ ኢትዮጵያ ውስጥ በጣም በሚያሳዝን ሁኔታ ፋሽን ሆኗል። ከዚህ በፊት በፊልም እና አንዳንድ የተለያዩ ሀገራት ማፊያዎች ሲያግቱ ይሰማል። እዚህ ሀገር ደግሞ ህፃናትን አግቶ ገንዘብ መጠየቅ ካልሆነ ደግሞ ጭካኔ በተሞላ መልኩ ሰይጣንን በሚያስንቅ መልኩ ህፃናትን መግደል እንደሆነ ጭምርም ነው። እጅግ አሳዛኝ በርካቶቹ እንደዚሁ በሀገር ዙሪያ አሳዛኝ ዜናዎች ሲሰሙ ተስተውሏል። ከዚህ በፊት ጎንደር ላይ እንደዚሁ አሳዛኝ ግድያ መፈጸሙም የሚታወስ ነው። በአጋቾች እጅ ህይወቷ ያለፈ ህፃንም ማለትም ነው። እንግዲህ ይሄኛው የመዲናችን ላይ በጣም በሚያሳዝን ሁኔታ የተፈጸመው እጅግ አሳዛኝ ነው። የሰራተኛዋ ጀግንነት ግን በጣም በሚገርም ሁኔታ ታማኝነቷ፣ ደግነቷ፣ የዋህነቷ ነው የታየበት። የአሰሪ ልጆቿን ሁለት ልጆች ለማገት ስሞክር አንደኛው በጣም በሚያሳዝን ሁኔታ እሷ ስትታገል መቷት እንደገደላት ጭምርም ነው። በዚህ ዙሪያ ነው እንግዲህ ይቺ ሰራተኛ ሀብታም ትባላለች። በጣም በሚያሳዝን ሁኔታ ህልፈቷ እጅግ የበርካቶችን ልብ የሰበረ ክስተትም ነው የሆነው ማለትም ነው። ምክንያቱም ህይወቷ ሲያልፍ እንግዲህ ለልጆቿ ብላ ነው። አሁን እንግዲህ እሷ ሞትም ቢሆን እንግዲህ የተጋፈጠችውም ደግሞ ለሰራተኞች ከባድ ነው። እሷ እያየች ደግሞም ነገሩ ቢፈጠርም ከባድም ነው፣ ህሊናዋም አይፈቅድም። እንዳው ደግሞም ተመታ በህይወት ኖራ እንኳን ልጆቹ ቢሄዱ እንኳን ተመሳጥራ ነው ልባልም ይችላል። ምክንያቱም ሰራተኞችን የማይወክሉ እጅግ አሳዛኝ ድርጊቶችን እየወጡ የሚያሳዩት ሰራተኛን የማይወክል ተግባር፣ የቤት አጋዦችን የማይወክል ተግባር፣ ጭካኔ ድርጊቶችን ሲያግቱም ህፃናትን ከዚህ በፊትም የተለያዩ የሀገሪቱ ስፍራ ላይ አግተው ወስዶ ገንዘብ ለመጠየቅ ሲያዙም ተስተውሏል። እንደዚህ አይነት ድርጊት የሚፈጽሙት ሰዎች ስላሉም እንደዛ ነው ተብላም ልትታሰርም ትችላለች። እና በጣም ብዙ ፈተና ነው የቤት ሰራተኛ ላይ በተለይ የሚገጥማቸው። እንግዲህ ይቺ በጣም ደግነቷ፣ የዋህነቷ፣ መልካምነቷ ለልጆቿ ስትል በጣም በሚገርም ሁኔታ ስትታገል ነበረ። እንዲህ መቷት ህይወቷ ወዲያውኑ ያለፈው። በዛ ዙሪያ ነው እንግዲህ በርካቶችን ትኩረት አልተገኘም ነበረ። የአዲስ አበባ ፖሊስ በጣም ያደረገው ኦፕሬሽን እና ተጋድሎ በጣም እጅግ አስገራሚ ነው። ልጆችን ከነ ህይወታቸው ለእናታቸው ለወላጅ እናታቸው አስረክቧል። የገባበት ገብተው አጋቾችንም በቁጥጥር ስር አውሏል። እንግዲህ አጋቾች ጎን የነበረው ተባባሪዎች ጭምርም ነው በቁጥጥር ስር የዋሉት። በጣም በሚያሳዝን ሁኔታ በዛ ዙሪያ የልጅቷን ህልፈት በማስመልከት በርካቶቹ ትኩረት አልሰጡም። ትኩረት አልሰጡም። ፊቲ ዙሪያ ምንድነው የት ደረሰ በማለትም ነው። እህቷ እንግዲህ ከአረብ ሀገር ሆና ነው ወደ ቤተሰብ አስክሬኗ ተልኳል፣ ተቀብራለች በማለትም ሀዘኗን እየገለጸች የእህቴን ነገር እንዴት ነው ፊቲ ያስፈልጋታል በማለትም ነው እየጮኸች ያለችው። የእህቴ ነፍስ እየጮኸ ነው፣ ለምንድነው ትኩረት ያልተሰጠው በማለትም ነው። እንግዲህ ይህም ደግሞ በርካቶችን ያሳዘነበት ክስተትም ነው ህልፈቷ። ስለዚህ በርካቶች ደግሞ ትኩረት አልሰጡም። ለቤተሰቦቿስ ደግሞ አለንላችሁ እንድል በርካታ ኢትዮጵያኖች ዝም ብለውም በሚሆነውም በማይሆነውም gift ከማውረድ እንደዚህ አይነት መልካም ስራዎችን ሰርቶ ላለፉት ቤተሰቦች እንደዚህ አይነት ነገሮች በጎ ነገሮች ቢደረጉላቸው። ምክንያቱም እነዚህ ሰዎች ከቤተሰብ ከክፍለ ሀገር መጥታ አዲስ አበባ ልጃችን እኛን ትጦራለች ሰርታ ብላ ነው። በጣም በሚያሳዝን ሁኔታ በዛው ፋንታ ደግሞ አስክሬን ሲሄድ እንግዲህ ያሉበት ሁኔታ እጅግ አስቸጋሪ ነው። አንደኛው እህቷ እንግዲህ ስደት ላይ ሆና ነው ሀዘኗን የገለጸችው። እጅግ አሳዛኝ መረጃዎች ናቸው በዚህ ዙሪያ እንግዲህ የወጡት። እስከ መቼ ነው እንደዚህ በማለትም በርካቶቹ ሲያነሱ፣ በዛ ዙሪያ ደግሞ የአዲስ አበባ ፖሊስ የሰጠው ምላሽ አለ። አስክሬኑ አልተመረመረም የተባለው ምርመራ ተወስዶ ሆስፒታል ገብቶ ነው የወጣው፣ ውጤቱን እየጠበቅን ነው ብለዋል። እንግዲህ የአዲስ አበባ ፖሊስ በዛ ዙሪያ እኔ ላይ ስም ማጥፋት ዘመቻ ተከፍቶብኛል። አስክሬን ሳይመረመር ሳይሆን የሄደው ተመርምሮ ነው። ስለዚህ ሆስፒታል ያለው sample እንግዲህ አጠቃላይ ያለው መረጃ ይደርሳል፣ መረጃው ይፋ ይሆናል። ደግሞም ገዳዩም ያው እኛ እጅ ነው በማለትም ነው አዲስ አበባ ፖሊስም ምላሽ የሰጠው። በሰአቱ እንግዲህ አጋች ጨካኝ የሆነ አጋች ነው የገደላት በማለትም ነው እንግዲህ በጣም በሚያሳዝን ሁኔታ ደብድቧት እንደገደለ ጭምርም ነው። እጅግ ልብ የሚነካ ነው። ቤተሰቦቿ ያሉበት ሁኔታ እጅግ አሳዛኝና ከባድ ሁኔታ ውስጥ እንዳሉ ጭምርም አጠቃላይ ያን በማስመልከት ቤተሰቦቿን አለን ልንል እንድንገባ በርካቶቹ ደግሞ እሱ ብቻ ሳይሆን በዛ ላይ ለዚች ፊቲ ለዚች ነፍስ ፊቲ ይቺ ልጅ ታላቅ ሰው ነች። ማንኛውም ኢትዮጵያዊ ቢሆን እንደዚሁ ከማስመለስ ለስራ ያላትን ታማኝነት የሚያሳይ እንደሆነ ጭምርም ነው። መርዳት እንደሚያስፈልጋቸው ቤተሰቦቿን ከጎኗ መሆን ከቤተሰቦቿ ጎን መሆን እንደሚያስፈልግ ጭምርም ነው። እሷ እንግዲህ አርፋለች አንዴ ግን ያደረገችው ነገር ከፍተኛ መስዋዕትነት ከፍላለች ማለትም ነው። አሰሪዋስ ቢሆን ብትሆን ማለትም ነው። እሷም ወጥታ መናገር አለባት ስለእነሱ ስለ ቤተሰቦቿ ያሉበትን ሁኔታ ማጣራት ማወቅ የግድ ማቅረብ አለባት። ምክንያቱም ለልጆቿ ስትልም ነው ይህ ሁላ መስዋዕትነት የከፈለችው። 1000 እና 2000 ብር ግፋ ብል ወይ 3000 ብር ለሚከፈላት ደሞዝ ብላ ነው። እንግዲህ በዛ ላይ ታማኝነት ልጆቿን ከልብ ስለምትወድ ፍቅር ነው ያሳየችው። ስለዚህ አሰሪዋ ደግሞ ልክ ለልጆቿ ሰፍ እንዳለችም በዛ ላይ ደግሞ ለዚች ልጅ ነፍስም ሰፍ ብላ በህግ ያለውን ጉዳይ ይዛ እስከ መጨረሻው ማየት እንዳለባት እንደሚገባት ጭምርም ነው። እጅግ አሳዛኝ ክስተትን በማስመልከት ቤተሰቦቿን ሄዳ መጠየቅ እንዳለባት ጭምርም ነው። እሷ ብቻ ሳትሆን መላው የኢትዮጵያ ሕዝብ ቤተሰቦቿን በመጠየቅም መርዳት በሚገባው መልኩ መርዳት እንደሚያስፈልጋቸው እንግዲህ ቤተሰቦቿ ምስኪን እንደሆኑ ጭምርም አዲስ አበባ እንግዲህ በቤት ሰራተኝነት ልኮ ልጃችን ትጦረናለች ማለት እንግዲህ ምን ያህል ኢኮኖሚ ችግር ውስጥ እንዳሉና ምስኪን እንደሆኑ የሚያሳዩበት ሁኔታም ነው። እህቷም ተናግራለች። እጅግ አሳዛኝና ልብ የሚነካ ክስተትን በማስመልከት የቤት ሰራተኛ ሲባል አንዳንዶቹ ወጥቶ ወንጀል ሲሰሩ በቃ አብዛኞቹ መጥፎ ይመስላቸዋል። በጣም መልካም መልካም የሆኑት የቤት አጋዦች አሉ ማለትም ነው። እንደዚህ አይነት መልካም ስራን ሰርቶ የሚያልፉት በጣም በሚገርም ሁኔታ ህፃናትን አሳልፌ አልሰጥም በማለትም ነው። በጣም በሚያሳዝን ሁኔታ እሰጥ አገባ ውስጥ ህይወቷ ያለፈው በማለትም ነው። እጅግ የወጡት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። ያሉበትን ሁኔታ በማስመልከት አዲስ አበባ ፖሊስ ትላንትና የሰጠውን መግለጫን በማስመልከትም አጠቃላይ እንግዲህ ውጤቱን እየጠበቅን ነው ብሏል። አዲስ አበባ ፖሊስ ገዳዩ እኛ እጅ ነው ስላለ ዋናው እሱ ነው በማለት ነው በርካቶቹም ሀሳባቸውንም እያጋሩ ያሉት። እስካሁን ድረስ እንግዲህ በዛ ዙሪያ ሀብታም የምትባል የቤት ሰራተኛ ነው ሀብታም የምትባለው ሀብታም ወርቁ ነው የምትባለው የእሷን ህልፈት በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። በርካቶችን ያሳዘነ ቀብር ስነ ስርዓቷም ተፈጽሟል ማለትም ነው። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። 2000 subscriber አልፈናል ማለትም ነው። አመሰግናለሁ ለማለት እወዳለሁ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።